ይሄ ቪዲዮ ከደረሳችሁና እስከ መጨረሻው ድረስ ከተከታተላችሁት ሽልማቱ ለእናንተ ነው ማለት ነው። ምክንያቱም መስፈርቶቹን እንነግራችኋለን። የእያንዳንዱን መስፈርት ከሰማችሁ በኋላ
ድሮ ድሮ ምን መሆን ትፈልጊያለሽ ስባል ዶክተር፣ ኢንጂነር፣ ፓይለት ብዬ ብዙ ሙያዎች ረግጣለሁ። አሁን ግን ምን መሆን ትፈልጊያለሽ ስባል ሌላ ጥያቄ፣ በጀት የለኝም፣ እዚህ ላይ ገብቼ ብከስርስ እንዴት ነው የምሰራው? ብዙ ጥያቄዎች። እሱን ደግሞ ለመቅረፍ እነዚህ ወጣቶች በመጠኑ ላስጎብኛችሁ። ከሰሩት ስራዎች ስጀምር አረቄ ስለምወድ መነሻዬን ከዛ ላይ ላድርገው። በባህላዊ መንገድ ብዙ ድካምን ያቅፈው የነበረው የአረቄ ማውጫ በዘመናዊ መልክ ይዘውልን መጥተዋል። አረቄ ታረቂዬ ጠጋቤ ልጎንጭሽ፣ ዓይንሽን ካላየው ቀኑ እንዴት ይምሽ፣ መምሸትስ ይመሻል ሻማ እንደዋለሽ። በፈለጋችሁት መልክ እንድትሰሩበት የተዘጋጀው ይሄኛው ደግሞ የሻማ mold ነው። መብራት ሳያስፈልገው በማሽከርከር ብቻ ሻማን መስራት የምትችሉበት መንገድ ይዘው ብቅ ብለዋል። ይህችኛዋ ብዙ እናቶች መተዳደሪያቸው ግፋም ሲል ቢዝነሳቸው የሆነው ጧፍ በእጃቸው ከሚሰሩ ይህችን ማሽን ይሞክሩ። በእያንዳንዱ ወሬ ግጥም አደረግኩት። ይህች coffee roaster የቡና መቁያ ናት። በጣም ካስገረመኝ ነገር አንዱ ነው። በተለይ የቡና ስራ ላይ የተሰማራችሁ ሰዎች ብዙ ቡናን መቁላት ምን ያህል አስመራሪ እንደሆነ እውቀቱ ይኖሯቸዋል ብዬ ህመም ስቀሰቅስ ደግሞ የጭሱ ማውጫውን ተመልከቱት። Very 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 professional ብለነዋል። አረቄውን አምጣ ጠላውን ቅዳልኝ፣ ይህን ቪዲዮ አይቼ ህይወት ሰመረልኝ የሚያስብላችሁን ደግሞ ማሽን እቺ አሻሮ መቁያ፣ እናንተ መቁላት የፈለጋችሁትን በሙሉ በእንጨት ጭስ ማልቀስ ቀረ ወዳጆቼ ይሉናል። ተመስገንና አሳምነው የማሽን ስራዎች። ያው ጥያቄ የማያልቅብኝ እኔ ብዙ ጥያቄዎች እየጠየቅኩ ስለነበረ ነው። እችኛዋ በጣም ከወደድኳትና እኔ ራሱ ከተመኘኋት ማሽን አንዷ ናት። በዲናሞ ጨው መፍጫ ማሽን፣ በመንግስት ጥራቱ የተረጋገጠለት ማሽን የሰው